ሰላም ጤና ይስጥልን። ይህ ቶፕ ገበያ ነው። በዚህ ቻናል እንግዲህ የተለያዩ የገበያ አማራጮች ስለሚይዟቸው እቃ አይነት እንዲሁም ደግሞ ዋጋቸውን ለእናንተ ለተመልካቾቻችን ካላችሁበት ሆናችሁ ልትገዙ ያሰባችሁትን በቀላሉ እንድታገኙ ወደ እናንተ የምናቀርብበት ቻናላችን ነው። በዛሬ ቪዲዮአችን እንግዲህ ሀበሻ ምጣድ ተገኝተናል። ሀበሻዎች እንግዲህ ከምንታወቅበት ነገር አንዱ እንጀራችን ነው። ስለዚህ እንጀራችንን ለመጋገር የምንጠቀምበትን የእንጀራ ምጣዶች እናያለን። በተጨማሪም ደግሞ ሶስት አይነት ምጣዶች ናቸው ያሏቸው፣ የቁም፣ ተንቀሳቃሽ፣ ተለጣፊ ለኮንዶሚኒየም ቤቶች እንዲሁም ደግሞ ጠበብ ያለ ቦታ ላላቸው ሰዎች ተመራጭ ነው። በዛም በተጨማሪም ደግሞ የውጭ ኤሌክትሮኒክሶችንም ይይዛሉ። እያንዳንዱን ደግሞ አንድ በአንድ እናያለን። ፕሮግራሙን በማስተዋወቅ የአብስራ ብርሃኑ አብሬያችሁ ቆያለሁ። መልካም ጊዜ ይሆንላችሁ። ሰላም፣ እንዴት ነህ?
አለሁ፣ እንዴት ነሽ?
አለን ይመስገን። እንግዲህ ዛሬ ቶፕ ገበያ ውስጥ በሀበሻ ምጣድ ተገኝተናል። ያላችሁን የምጣድ አይነቶች ለተመልካቾቻችን ልናቀርብ ነው የመጣነው። ቅድሚያ ግን አንተን ከመተዋወቅ እንጀምር።
እሺ፣ ስሜ ተስፋ ኃይሉ ይባላል። የሀበሻ ምጣድ ባለቤት ነኝ።
በጣም አሪፍ። እሺ እንግዲህ ምን አይነት ምጣዶችን ነው የምትይዙት? ተመራጭ ናቸው የምትሏቸውስ ምን አይነት ናቸው?
እሺ፣ አሁን በብዛት ይሄኛው ተለጣፊ ምጣድ ነው የምንሰራው።
እሺ
አንደኛው ይሄ ነው። ሁለተኛው ደግሞ ይሄኛው ባለ እግሩ እግር ያለው normal ምጣድ፣ ሶስተኛ እችኛዋ ጠረጴዛ ላይ የምትቀመጥ ተንቀሳቃሽ ምጣድ አለችን። እነዚህ ሶስት አይነቶች ናቸው ያሉት።
ሶስት አይነቶች ናቸው ያሉት ማለት ነው። እስቲ ስለ አላቸው አቅምና እንዴት ነው ኃይል ቆጣቢነታቸው የሚለውን እናንሳና ከተለጣፊው ጀምረን ስንት በስንት size ነው size ኣቸውስ?
እሺ፣ ይሄ እንግዲህ ተለጣፊ የምንለው በብዛት የምንሰራው ነው። ይሄ እንደምታዩ dimension ኑ ወደዚህ 70 ሴንቲሜትር ነው፣ ወደ ታች 70 ሴንቲሜትር ነው። ምጣዱ ደግሞ እንደዚህ ከዚህ የምጣዱ diameter ከዚች ወደዚች ወይም ከዚህ ወደዚህ 57 ሴንቲሜትር ነው። ግድግዳ ላይ ነው የሚታሰረው። ቆንጆ ቦታ አይዝም፣
ቦታ ማይዝም የበለጠ ደግሞ ኮንዶሚኒየም ቤት እና ጠበብ ያሉ ቤቶች።
ቦታም አይዝም። ለኮንዶሚኒየም እና ለአፓርታማ በጣም እንደምታዩ ደግሞ even ምጣድም ያለ አይመስልም እና ቆንጆ ምጣድ ነው። ይሄኛው አለ ሲያልቅ ወደ ቦታ መመለስ ይችላሉ።
ስለዚህ ጋግረን ስንጨርስ ቀልጠፍ ብላ መቀመጥ ትችላለች ማለት ነው።
ይሄ ለስራ ክፍት ይሆናል ማለት ነው፣ መጠቀም ይችላሉ።
ክፍት ይሆናል ማለት ነው። በጣም አሪፍ። እሺ ከዛ በተጨማሪ ደግሞ ያላቸው የምጣድ አይነት
ሌላ አንድ እቺም አለችን፣ ጠረጴዛ ላይ ነው የምትቀመጠው። ባለ 57 ሴንቲሜትር ናት እና ተንቀሳቃሽ ናት። የትም ቦታ ሰው የፈለገበት ቦታ ጋግሮ ጨርሶ ወደሚፈልግበት ቦታ ማስቀመጥ ይችላል።
ማስቀመጥ ይችላል ማለት ነው። ማንኛውም ሶኬት ላይ ነው የሚሰኩት? እንዴት ነው የኃይል አጠቃቀማቸው?
ኃይሉ ይሄኛውም ሁሉም almost ወደ 13.5 አምፒር ነው የሚወስዱት እና በማንኛውም ሶኬት መስራት ይችላል።
ስለዚህ ብዙ ኃይል የሚፈልጉ አይደሉም ማለት ነው።
ብዙ ኃይል የሚፈልጉ አይደሉም። የምንጠቀመው resistance ደግሞ ብዙ ኃይል እንዳይወስድ አድርገን ነው የምንጠቀመው። ውስጡም ደግሞ ሙቀቱ እንዳይባክን ወይም ደግሞ ፋይበር ጥጥ የሚባል ነገር አለ። ድሮ ኮረት ነበር የሚደረገው የነበረው፣ ጂፕሰን ነገር ነበር የሚደረገው።
ጅብሰን ነገር ነበር የሚደረገው አይደል?
አሁን ይሄኛው ግን ከስሩ ፋይበር የሆነ ጥጥ መሳይ ነገር ነው። ሙቀቱን አፍኖ ይዘዋል ወደ ታች እንዳይወርድ ማለት ነው።
ቶሎ እንዲሞቅም ያደርገዋል።
እና ያ የሞቀው ነገር ደግሞ እንዳይበተንና እዛው መጠቀም እንድንችል ያደርገዋል። እና እየከደንን እየከፈትን አስሬ እንትን እንዳንል እንዳንጋግር ቶሎ ቶሎ ጋግረን እንድንጨርስ ያደርጋል ማለት ነው።
ጨርስ ያደርጋል ማለት ነው። ብዙ ጊዜ እንጀራ መጋገር ላይ የሚያሰለቸው ነገር የምጣድ አለመሞቅ ችግር ነው እና ሲከደን ሲነሳ ራሱ በጣም ነው ጊዜ የሚፈጀው።
አዎ
ስለዚህ ጊዜ ቆጣቢ ናት ማለት እንችላለን ማለት ነው።
አዎ፣ በጣም ፈጣን ናቸው። ኃይልም ቆጣቢ ናቸው። ያው ኃይሉም ሲቆጥብ ፍጥነትም ሲኖረው አሁን ለምሳሌ አንድ ሰው 2 ሰዓት ወይ አንድ ተኩል የሚጋግር ከነበረ በ45 ደቂቃ እና በአንድ ሰዓት ከጨረሰ ያው በ kilowatt hour ስለሆነ ቆጣሪ የሚያስከፍሉን ያ ቶሎ ጨርሰን ኃይላችንን ቆጥበን ጊዜያችንን ቆጥበን ወደ ሌላ ስራ መሄድ ይቻላል ማለት ነው።
ወደ ሌላ ስራ መሄድ እንችላለን ማለት ነው። በጣም አሪፍ። እሺ ከዚህ በተጨማሪ ደግሞ የቁም ምጣድ ይታየኛል እዚህ ጋር። ከነዛ ምንድን ነው የሚለየው የሚለውን ነገር አንሳ እናስረዳ።
ይሄኛውም ተመሳሳይ ነው። ይሄ የቁሙም ተቀማጭም ተለጣፊም ላይ የምንጠቀማቸው የ resistance እና የምጣድ size ኦች አንድ አይነት ናቸው። ይሄም በተመሳሳይ እግር ያለው ነው። ይሄ 57 ሴንቲሜትር ነው። ሸክላው ቦታና ማነው ኃይል ቆጣቢ ነው። ቦታ ላላቸው ሰዎች እንደ ልብ መንቀሳቀስ ለሚችሉ ሰዎች ይሄ ተመራጭ ነው። ቆንጆ ምጣድ ነው ይሄ።
እዚሁ አስቀምጠን ሳናንቀሳቅሰው መንጋገርበት ማለት ነው። እንዴት ነው እስቲ የ size መጠናቸው? እንደዚህ ከዚህ የሚሰፋ የሚፈልግ ሰው ካለ በምን አይነት መንገድ ነው የምታስተናግዱት?
ከዚህ የሚሰፋ የሚፈልግ ሰው ካለ በትዕዛዝ እንሰራላቸዋለን። ይሄ ግን አሁን የምልሽ ሸክላውን ለአንድ ቤተሰብ በጣም በቂና በቂ ነው፣ ትልቅ ነው።
በቂ ነው፣ ስፋቱ በቂ ነው በደንብ።
ግን አይ እንደው ተለቅ ያለ እፈልጋለሁ የሚል ሰው ካለ ደግሞ በዚህ በሳይዙ መስራት ይቻላል።
መስራት ይችላል ማለት ነው። በጣም አሪፍ። እሺ እንዴት ነው የዋስትናችሁ ጉዳይ? ምጣድ ሲኖር ቅያሬ የምትቀይሩበት መንገድ ምን ይመስላል የሚለውንም ነገር በዛው ስታስረዳ።
አሁን ዋስትና አንድ አመት እንሰጣለን። አንድ አመት ውስጥ አሁን ሸክላው የሸክላም ይሁን ማብሪያ ማጥፊያ ገመዶቹ ማንኛውም አጠቃላይ ካለው ከምጣዱ ጋር የተያያዘ ሙሉ ዋስትና እንሰጣቸዋለን። ሸክላ ብዙ ጊዜ ወይ መሃሉ ይሰማል ወይ ዳሩ አይሰማም እና ለዛም ዋስትና እንሰጣለን። Almost 99% እንደዛ የላቸውም፣ ግን in case አልፎ አልፎ ሊገጥም ይችላል።
ቢገጥም
ለዛ ዋስትና እንሰጣለን። አንድ አመት በነፃ እንሰጣለን። ማንኛውም ሁሉንም መስተካከል የሚቻል ነገር።
መስተካከል የሚቻል ነገር ስለሆነ ማለት ነው።
ከአንድ አመት በኋላ ደግሞ ችግር ከገጠማቸው ሂደን ራሳችንን የምንሰራላቸው ማለት ምንድነው? ይሄ ምጣድ አሁን ያው ከገዙት በኋላ የነሱ ነው፣ ያው ብሩ እኛ እንወስዳለን፣ ግን ደግሞ ያው የነሱም ቢሆንም የኛ ነው ምጣዱ። እና አሁን almost እኔ አሁን 12 አመት ሆኖኛል እና በዚህ ስራ ማለት ነው።
በዚህ ስራ ላይ
እና ምንድነው ሸክላ መቀየር ሲፈልጉ የሆነ ችግር ሲኖር ራሳችን ሌላ ባለሙያ ሳይሆን ቤታቸው ድረስ ሂደን እንሰራላቸዋለን።
ራሳችሁ ሄዳችሁ በጣም አሪፍ። እሱም ትልቅ የሆነ አማራጭ ነው። እንዴት ነው አሁን ለምሳሌ ለንግድ ቤቶች የሚፈልጉ ካሉ በብዛት ታቀርባላችሁ ወይ?
አዎ በብዛት ለሚፈልግ ሰው discount ም አለ፣ ከ normal ከሚሸጥበት እናቀርብላቸዋለን።
በ discount ማለት ነው። በብዛት የሚመረጡት ለንግድ ቤቶች የትኛዎቹ ምጣዶች ናቸው?
ለንግድ ቤት በብዛት ይሄኛው የቁሙ ይመረጣል።
የቁም ይመረጣል አይደል?
ለንግድ ቤት አዎ። ለምን ብዙ ጊዜ አንደኛ ብዙ እንጀራ ይጋገርበታል፣ resist የማድረግ ነገር አለው። ሁለተኛ ደግሞ ያው እግርም ስላለው ይመቻል።
በጣም ተመራጭ የሚያደርገው ደግሞ የሶኬት መሆኑ የበለጠ ተመራጭ ያደርገዋል አይደለ?
አዎ በሶኬት አዎ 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 አዎ።
የድሮቹ direct ነበር የምናገናኛቸው፣ እሱም የበለጠ ተመራጭ ያደርገዋል። በጣም አሪፍ። እሺ እንግዲህ እነዚህ የሚያማምሩ ቦታ የማይፈጁ በጣም ደስ የሚሉ ምጣዶች ናቸው እና ዋጋቸውን እስቲ ንገረን የሶስቱ ነው።
እሺ አሁን ዛሬ ባለው ዋጋ ይሄኛው 9,000 ብር ነው። ተለጣፊው 9,000 ብር ነው።
ተለጣፊ 9,000 ብር ነው።
ምንድነው የሚያካትተው? ቤታቸው ድረስ ይዘንላቸው እንሄዳለን።
የ delivery አገልግሎት ትሰጣላችሁ።
Delivery ም አለ፣ ከዛ install ም እናደርግላቸዋለን ወስደን እዛው ማለት ነው። እና
በጣም አሪፍ።
እነሱ ምንም ከእነሱ ምንም የሚጠበቅ ነገር ቦታዋን ይቺ ብቻ ማዘጋጀት ነው። ሂደን install እናደርግላቸዋለን። ከዛ ክፍያቸውን
ስለዚህ ራሳችሁ ገጥማችሁ ወስዳችሁ 9,000 ብር ነው ማለት ነው የተለጣፊ።
9,000 ይሄኛው 9,000 ብር ነው። አዎ
በጣም አሪፍ። እሺ እቺኛዋስ ተንቀሳቃሽ ናት የምንላት
እችኛዋ ተንቀሳቃሽ ናት። አሁን እቺ የማስታወቂያ ዋጋ ናት። Actually እቺ አዲስ ሞዴል ናት። አሁን ያለው currently ዋጋው 7,200 ብር ነው።
7,200 ብር፣
7,200 ብር ነው ይሄኛው። ይሄኛው ደግሞ 7,500 ብር ነው።
7,500። በጣም አሪፍ። ያው እንደ ጥሬ እቃ ዋጋ ልዩነት ዋጋችሁ ሊቀየር ይችላል፣
አንድ ያ ነው። ሁለተኛ ደግሞ ምን አለ መሰለሽ፣ ዋጋ እንደው ካነሳን አይቀር ብዙ ጊዜ ይሄ አሁን አይተሽ ከሆነ በጣም ወፍራም ነው እና ልክ ይሄኛው ሳሳ እየተደረገ ሲሄድ ዋጋውን በዛው እየቀነሰ ይሄዳል። እና እነዚህ በጣም ጥሩ quality ናቸው።
እየቀነሰ ይሄዳል።
ቆንጆ ወፍራም አሉሚኒየም ነው የምንጠቀመው እና
ስለዚህ ምጣድ ራሱ አንደኛው ሁለተኛው የምንለው quality ያለው ማለት ነው።
አለው። እነሱ ብቻ ሳይሆን ይሄ ማብሪያ ማጥፊያው ገመዷ ጫፏ ምናምን የሆነ ቀነስ ቀነስ አድርገሽ ዋጋው ሊቀንስ ይችላል። ግን እኔ አሁን የማምነው ጥሩ ደንበኛ የሚያገኘውበት ምንድነው? ለረጅም ጊዜ እንዲጠቀሙበት አድርገሽ በጥሩ እቃ ሰርተሽ በጥሩ ዋጋ መሸጡ የተሻለ።
በጥሩ እቃ ሰርቶ እድሜም ሲኖረው ሰው ደግሞ ደስ ይለዋል አይደለ?
አዎ
እያለ ማስጠገን ከመሄድ ራሱ በደህና እቃ እንዲህ ማሰራቱ ተመራጭ ነው።
አዎ ለምን ለትንሽ ብር ብለሽ አሁን ለምሳሌ ይሄ ሶስት አይነት አለ ይሄ ማብሪያ ማጥፊያ ማለት ነው። እና ትንሽ ብር ልዩነት አድርገሽ ሁለት ሶስት ጊዜ ሊያስወጣሽ ይችላል። ከገዛሽም የተወሰነ ብር ሊጨምር ይችላል። ግን እንደዛ ከሚሆን በጥሩ ዋጋ ገዝተሽ ለረጅም ጊዜ የሚያገለግል ቢሆን የተሻለ ነው።
መጠቀም ይቻላል ማለት ነው። በጣም አሪፍ። እሺ ከዚህ በተጨማሪ ምን አይነት ነገሮችን ታመርታላችሁ?
ሌላ የዳቦ ምጣድ አለን። የዳቦ ምጣድ 5 ኪሎ እና 3 ኪሎ ፓትራ ያለው አለ። ትልቅ ነው። የራሱ ማብሪያ ማጥፊያ ከላይና ከታች ማብሪያ ማጥፊያ ያለው እሱ 10,000 ብር ነው። እና እሱም delivery ም አለን፣ የትም ቦታ እናደርስላችሁ።
10,000 ብር ነው። Delivery ም ይኖረዋል። ስለዚህ እስከ 5 ኪሎ ድረስ መጋገር ይችላል ማለት ነው።
እስከ 5 ኪሎ መጋገር ይችላል።
እሺ በተጨማሪም ደግሞ እዚህ ጋር የውጭ የምንላቸው ምን brand ነው ይሄ ምጣድ?
ይሄ አርዶ ይባላል። የዳቦ ነው።
እሺ
ሶስት ፓትራ አለው። 4 ኪሎ እና 3 ኪሎ እና 2 ኪሎ አካባቢ ነው። ሶስት ፓትራ ነው ያለው። እሱን ይችላል።
እሺ
12,500 ብር ነው።
12,500።
በጣም አሪፍ። እሺ፣ በተጨማሪም ደግሞ የምትይዟቸው ምጣድ ሊገዙ ሲመጡ ተጨማሪ ሊገዟቸው የሚችሏቸው?
ተጨማሪ ምንድነው? አሁን ይሄ ማሞቂያ አለን።
እሺ፣ ቦይለሩ ባለ ስንት ሊትሩ ነው?
ይሄ ባለ 2.5 ሊትር ነው።
እሺ።
ዋጋው 2000 ብር ነው። ይሄኛው ይሄ ማሞቂያ ነው፣ 2100 ብር ነው። ይሄ ስቶቭ ነው፣ የሳቼሉ ነው፣ የሀገር ውስጥ ነው።
ባለ ሁለት ነው።
ይሄም 2000 ብር ነው። ይሄ የፒዛ መጋገሪያ ነው፣ 5000 ብር ነው። እቺም የፒዛ ናት፣ ሀቹ ትባላለች። ሴራሚክ ነው፣ ያ የብረት ነው። ይሄኛው ይሄ 5500 ብር ነው።
ያ ብረት ነው፣ ይሄ ሴራሚክ ነው። 5500 ነው። በጣም አሪፍ። እሺ ተመልካቾቻችን በሀበሻ ምጣድ እንግዲህ ተገኝተን ያላቸውን የምጣድ አይነቶች ይሄን ያክል አሳይተናችኋል። አንተ ደግሞ በተጨማሪ አድራሻችሁን የምትገኙበትን ቦታ ንገረን።
እሺ፣ ቁጥር 1 መገናኛ ነው ያለን፣ ሜድ ኢን ኢትዮጵያ ሞል የሚባል ground ላይ። ቁጥር 2 ደግሞ የካ አባዶ ኮንዶሚኒየም ብሎክ 474 የቤት ቁጥር 02 ነው።
ተጨማሪ ያላችሁ ስልክ ቁጥር?
ስልክ ቁጥር ሁለት ስልኮች አሉ። አንደኛው 0902024040 ነው። ሁለተኛው ደግሞ 0942220024 ነው። ቲክቶክ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ ሀበሻ ምጣድ ብሎ search ቢያደርጉ ያገኙናል።
ማግኘት ይችላሉ ማለት ነው። ስለዚህ ተመልካቾቻችን እዘዟቸው እንላለን። የነበረን ቆይታ አሪፍ ነበር። እናመሰግናለን። Thank you በጣም።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን በሀበሻ ምጣድ ተገኝተን የነበረን ቆይታ ይሄን ይመስል ነበረ። አዲስ ቤት ለምትገቡ እንዲሁም ደግሞ ጠበብ ያለ ቤት ላላችሁ ምጣዳችሁን መቀየር ለፈለጋችሁ ትልቅ አማራጭ ነው ይዘውላችሁ የመጡት። ሸምቱ እንላለን። Share፣ like፣ subscribe ማድረግ እንዳይረሳ። እናመሰግናለን።